ወይ ጉድ! ፍቅርን የፈለገ ነገር እንዲህ መደብ ሰርታችሁ እንዲህ ብርድ ልብስ ለብሳችሁ እንደዚህ ድፍን ብታደርጉት እኮ ፍቅር እንዲህ ወጥቶ ከላይ ቁጭ ነው የሚለውና እኛ ፊታችሁ ላይ ብዙ ነገር እናነባለን። ሰላም የኔ ውዶች፣ እንዴት ናችሁ? ለኝ ደህና ናችሁ ወይ? ይህን ቪዲዮ like like አድርጉልኝ። ቤተሰብ ያልሆናችሁ በትህትና ቤተሰብ እንድትሆኑ ጠይቃችኋለሁ። አመሰግናለሁ። እና እነዚህ ፍልቅልቆች እኔ የሀይሚና የብሩኬ ምን ልበላችሁ በቃ መውደዴ እጅግ የላቀ ነው እና በጣም ነው የምወዳቸው። ታዲያ እነዚህ ጥንዶች አሁን ዳር ዳር እያሉ ያመጡት ነገር አለ። ያው ትናንት የተናገሩት ነገር ነበረ፣ ግን ከዛ በፊት ማለት ነው ሀይሚ ከዚህ በፊት እኮ የሌለ ፍቅር ውስጥ ነበረች። ምንድን ነው አሁን በየቦታው interview ስትደረግ ሀይሚ ቡታጅራ ላይ ያሉ YouTuber ኦች ላይ ማንን ነው ማየት የምትፈልጊው ስትባል በአንድ አፍ ቡራን ነው ማየት የምትፈልገው አለች። ስለዚህ ምንድን ነው አሁን ይሄ ምን ይባላል? ፍቅር እኮ ነው። ፍቅር አለባት ሀይሚዬ ከመጀመሪያው። ማግባት የምትፈልጊው ሰው ማን ነው ስትባል የሆነ ሰው ያሰብኩት ሰው አለ ብላ ተናግራ ነበር። ያ ማነው? ቡራ ነው። እና ቡራዬ ከመጀመሪያው ተፈቅሮ ነበር። አሁን ደግሞ የቡራ ፍቅር ሲጨመር ፍቅር ፍቅር ሸተተ። ዩቲዩብ መንደር ፍቅር ፍቅር እና ፍቅራቸውን ይህን ፍቅራቸውን ደግሞ ለመደበቅ እየሞከሩ ነው። ምንም ከዩቲዩብ ፍቅር ተደብቆ የሚቀር ነገር አይደለም። ምንም ነገር ይወጣልና ፍቅራችሁን ይፋ አድርጋችሁ ብትመጡልን ደስ ይለናል። Couple couple ን ጫወት ነው ምናምን ነገር ይሄ ያስኬደንም። ትናንትና እንደዛ ሲሉ ነበር እና ሀይሚ ምንድን ነው ያለችው? ሰዎች እኮ ነው እኛ couple ያደረጉን እንጂ ያው አይደለንም ለማለት ነው። ኧረ ናችሁ፣ ድብን ያለ couple ናችሁ እንዴ ሀይሚዬ፣ ተው እንጂ ተው እንጂ፣ እንደዚህማ መሻወድ አያስፈልግም። ፍቅራችሁን ግልጽ አድርጋችሁ አውጡት። እና ቡራዬ የሌለ ፍቅር ገብቶለታል። ሀይሚ ስትመጣ እኮ እንዴት ፍዝዝ እንደሚል ፍቅራችሁ። በነገራችን ላይ ፍቅር እና ሀይሚን ብቻ አይደለም፣ ፍቅር የትም ቦታ ዝም ብላችሁ የተፋቀረ ሰው ስታዩ ይፋ ባታደርጉ ራሱ አለ ፊታችሁ ላይ የሚናገር የፍቅር ይሄ የራሱ ባህሪው ነው እንዴ ይወጣል፣ ፍቅር ይወጣል፣ ተደብቆ የሚቀር ነገር አይደለም። እና ፍቅር ውስጥ ናችሁ፣ ደስ ይለናል። ደግሞ አውጥታችሁ ብትነግሩን። ዝዋይ ድረስ ተሄዶማ ያለምንም ፍቅር አይሆንም። ምን አስባችሁ ነው? እና ሌላው ነገር ደግሞ ቤተሰብ አብርሽ ትናንትና በዚህ አጋጣሚ አሸንፏል። የአብርሽ ደጋፊዎች እንኳን ደስ አላችሁ። ያው ሰው ሲያሸንፍ ግድ ነው እንኳን ደስ አላችሁ ማለትና በጣም ምርጥ ጊዜ ነበራቸውን። የአብርሽ ደጋፊዎች ግን ወይኔ አምላኬ እውነት የሌለ በቃ ሰውን ስትወዱ ከልባችሁ ነው። እግዚአብሔርን እንዴት ሲሆኑ እንደነበረ ራሱ ከወጡ በኋላ ጨዋታው ካለቀ በኋላ እንዳለ ይሄ ቲክቶክ ሰፈር ማለት ነው ክርስቶስን ስለ አብርሽና አብርሽ ነው የሚጥለቀለቀው ወሬው፣ ጨዋታው ምናምን live ገብታችሁ ስትሰሙት ስለ እሱ ነው። እና ምን ያክል ይሄን ልጅ ምን ያክል ቢወዱት ነው ብዬ አሰብኩ። የምር የምር እና እንኳን ደስ ያላችሁ ያሸነፏችሁ ሰዎች በጣም አሪፍ ጊዜ ነበራቸው። በድል ተወጥተውታል፣ አሸንፈዋል። ያው በጨዋታ መካከል ማሸነፍም መሸነፍም ያለ ነው። እና እነ ቶፊ ደግሞ በሚቀጥለው ስትወዳደሩ እናንተ ደግሞ አሸናፊ ትሆናላችሁ። አይዟችሁ፣ በጣም አሪፍ ጊዜ ነበራቸው ማለት ነው። እና አብርሽ በዚህ አጋጣሚ እንኳን ደስ ያለህ የሩታ ንጉስ። ሩታዬን በጣም ደስ ብሏት ነበር ትናንትና ስትፍለቀለቅ ነበር ያመሸችው።